ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super sticker እና በ super chat እንዲሁም በ membership እንድትደግፉ የአክብሮት ግብዣችን ነው። የ international break ጨዋታ እንደቀጠለ ነው። በርካታ ጨዋታዎች እየተደረጉ ነው የሚገኙት። አንዳንድ ክለቦች ሁለተኛ ዙር ጨዋታ አድርገው ወደ የክለባቸው ተጫዋቾችን ሰኞና ማክሰኞ ወደ የክለባቸው ይሸኛሉ። የተወሰኑ ክለቦች ደግሞ ዛሬ ላይ፣ የተወሰኑ ቡድኖች ዛሬ ላይ በሚያደርጉት ጨዋታ የላቲን አሜሪካን ጨዋታ ጨምሮ እስከ ሮብ ንጋት ድረስ በኢትዮጵያ ሰዓት አቆጣጠር ሁሉም የ international break ጨዋታዎች ይጠናቀቃሉ ማለት ነው። ይሄ international break ካስመለከቱን ጉዳዮች መካከል የተለያዩ ጥሩ ጥሩ ብቃቶችን፣ እንደ ቡድን ቀርበው አንድ ሀገር የሚጫወትበት መንገድ፣ የሚከተልበት የጨዋታ ስልት፣ በ international break ወቅት ደግሞ በጊዜያዊ አሰልጣኝነት የተሾሙ አሰልጣኞች እንዲሁም በቋሚነት በቦታው ላይ የከረሙ አሰልጣኝ ያደረጉትን ጥሪ በአግባቡ ተጠቅመው ብሔራዊ ቡድናቸውን ምን ያክል እንዳዘጋጁ የተመለከትንበት ነው። ከተለያዩ የብሔራዊ ቡድን የ international break ቆይታ መካከል አስደናቂ የሚባሉትን ወይም በአንዳንድ የክለብ መረጃዎች በኩል በጉዳት እንዲሁም በግል ብቃት ነጥረው መውጣት የቻሉ፣ እንዲሁም በተጨማሪም የአንዳንድ አገራት ደግሞ ወደ ቀጣይ ትላልቅ tournament አለማለፍ ደግሞ መነጋገሪያ ርዕስ ሆኗል። በተለይ የጋና ብሔራዊ ቡድን አንድ ጨዋታ ቀሪ ያለው የመጨረሻውን ጨዋታ ከማድረጉ በፊት ነው እንግዲህ ከአፍሪካ ዋንጫ 2025 ውጪ መሆኑ የታወቀውና ይህንን ተከትሎ በአህጉራችን ከሚገኙ ትላልቅ ብሔራዊ ቡድኖች መካከል ያለፉትን የውድድር ዓመታት በጥንካሬያቸው፣ በስብስባቸው እንዲሁም በተወሰነ ወቅት ደግሞ በዚህ በአፍሪካ ዋንጫ ውድድር ላይ ጥሩ ስምና ዝና ያላቸው፣ ዋንጫው ማሳካት የቻሉ ጥሩ ብሔራዊ ቡድኖች አሁን ላይ ጥንካሬያቸው ጎሎ እንግዲህ ወደ ቀጣዩ ዙር ለማለፍ ተቸግረው አልፎም ወደ tournament ኡ መጓዝ ሳይችሉ ከወዲሁ ከውድድሩ ውጭ መሆን ችለዋል። የጋና ብሔራዊ ቡድን ግን በነ መሐመድ ቅዱስ፣ በሁለቱ በኢኒያኪ ዊሊያምስ፣ በነ ሆድሰን ኦዶይ ታግዞ ወደ ቀጣይ ወደዚህ tournament አለመጓዙ በብዙ መልኩ አነጋጋሪ ሆኗል። ነገር ግን እንግዲህ አንድ ጨዋታ እየቀረው ነው እንግዲህ የጋና ብሔራዊ ቡድን 2025 ወደ አፍሪካ ዋንጫ ማለፍ አለመቻላቸው የተረጋገጠው ማለት ነው። ይሄ ከተሰሙ በዚህ የአፍሪካ ዋንጫ እንዲሁም የጥሎ ማለፍ ጨዋታዎች ውስጥ ከሰማናቸው፣ ከተመለከትናቸው አንዳንድ የብሔራዊ ቡድን መረጃዎች መካከል የሚጠቀስ ነው። በዛሬው ግን የምንመለከተው የትናንት ምሽት ከተደረጉ ጨዋታዎች እንዲሁም ባለፉት ቀናት ከተደረጉ ጨዋታዎች ውስጥ ነጥረው መውጣት የቻሉ፣ በየብሔራዊ ቡድን ጥሪ ተደርጎላቸው ያን ጥሪ ተቀብለው በአግባቡ ለሀገራቸው ማገልገል ችለው ውጤታማ ሆነው በቀጣይ ለዚህ ለሚወክሉት ሀገር በቦታው ጥሩ አማራጭ ሊሆኑ፣ በቋሚነት ሊሰለፉ እንዲሁም ብሔራዊ ቡድናቸውን ሊያግዙ የሚችሉ፣ አልፎም ደግሞ በሪከርድ የታጀበ የ international break ቆይታ ማድረግ የቻሉ የፕሪሚየር ሊግ ኮከብ ተጫዋቾች ምን ይመስል ነበር የብሔራዊ ቡድን ቆይታቸው? ለምሳሌ ትናንት ምሽት ለአርሴናል ደጋፊዎች አሳዛኝ ሌላ የ international break መረጃ ነው። ከምሽት ጨዋታዎች ውስጥ ተጠባቂውና ጠንካራውን የጣሊያንና ፈረንሳይን ጨዋታ በሳንሲሮ የተደረገውን ፈረንሳይ 3-1 ከሜዳዋ ውጪ ማሸነፍ የቻለችውን፣ በአድሪያን ራቢዮ ሁለት ግቦች ታግዞ የሉካስ ዴኜ ልዩ ብቃት በተመለከትንበት ምሽት ይህን ጨዋታ እየተመለከትን ሳለ ነው እንግዲህ ወደ የቤልጅየም እና እስራኤል ጨዋታ፣ በእስራኤል የሚደረገው የሁለቱ ሀገራት ጨዋታ እንግዲህ እየተደረገ ባለበት ወቅት የአርሴናሉ የክንፍ ተጫዋች፣ በቅርብ ሳምንት ደግሞ በ playmaker ቦታ ሲጫወት የምናውቀው ሊያንድሮ ትሮሳርድ ባጋጠመው ጉዳት ምክንያት ከሜዳ ተቀይሮ ወጥቷል ማለት ነው። ተጫዋቹ እንግዲህ እንደሚወጡ መረጃዎች ከሆነ ተጫዋቹ ከረፍት በፊት ባጋጠመው ጉዳት 37ኛ ደቂቃ ላይ በባካዮኮ ተቀይሮ ወጥቷል። የጉዳቱ አይነት፣ የጉዳቱ መጠን እስካሁን ድረስ ይፋ ባይሆንም ግን በግልጽ ከውስጥ አዋቂዎች እንደተረጋገጠው ከሆነ በ37ኛ ደቂቃ ላይ የአርሴናሉ ተጫዋች ሊያንድሮ ትሮሳርድ ጉዳት አጋጥሞት መቀየሩን ነው የተረጋገጠው። ነገር ግን አንዳንድ ጉዳዮችን እዚህ ጋር አንስተን መወያየት ያለብን ይመስለኛል። አርሴናል በሶስት የ international break ይህንን ጨምሮ በእኛ መስከረም ወር፣ ከዛን September፣ October፣ አሁን ደግሞ November ላይ በተቋረጠው የ international break በሶስቱም ወራት ሶስት የተለያየ አዳዲስ ጉዳቶችን በተለያዩ ተጫዋቾች ላይ አስተናግዷል። የመጀመሪያ ወር ላይ በተደረገው የ international break ጨዋታ የሪካርዶ ካላፊዮሪ እና የማርቲን ኦዴጋርድ ረዘም ላለ ጊዜ ጉዳት አጋጥሟቸው ከውድድሩ አቋርጠው ወደ ክለባቸው መመለስ፣ የቡካዮ ሳካ በጡንቻው ላይ ያጋጠመው ጉዳትና የተወሰነ ጨዋታ አምልጦት በሊቨርፑሉ ጨዋታ በኤምሬትስ መመለሱ በ October ወር የምናስታውሰው ነው። በተመሳሳይ ማርቲኔሊም ጉዳት አጋጥሞት ነገር ግን የተደረገለት ቅድመ ጥንቃቄ ውጤታማ ሆኖ ተጫዋቹ ጉዳቱ ሳይበረታበት በቶሎ ማገገም ችሎ ነበር። ነገር ግን በጉዳት ምክንያት ነበር ወደ ክለቡ የተመለሰው። አሁን ደግሞ ሊያንድሮ ትሮሳርድ ሌላኛው ተጫዋች ሆኗል። አምስት ተጫዋች በሶስት international break አርሴናሎች አጥተው እንግዲህ የተለያየ ጥያቄዎችን ሊያስነሱ ይችላሉ። ምናልባት የየብሔራዊ ቡድን ቆይታቸው በዚህን ሰዓት የአርሴናል ተጫዋቾች በብዙ መልኩ ውጤታማ ሳይሆን በተለይ በጤንነት በጥሩ condition ላይ እየተመለሱ አይደለም። እንግዲህ በቀጣይ ቀናት የትሮሳርድ ወደ አርሴናል የሕክምና ማዕከል ተመልሶ በሚሆነው ነገር መረጃውን ተከታትለን ስላጋጠመው ጉዳትና ምን ያክል ጊዜ ከሜዳ እንደሚያርቀው ጉዳዩን ከተከታተልን ካረጋገጥን በኋላ ወደ እናንተ ይዘን እንመጣለን። በተጨማሪም በትናንት ምሽት ከተመለከትነው ሌላ የብሔራዊ ቡድን ጨዋታዎች መካከል የኖርዌይና ካዛኪስታን ጨዋታ ነበር። ከእንግሊዝ ጋር በተመሳሳይ ሰዓት የተደረገ ጨዋታ የሃላንድ ሀትሪክ መስራትና በካዛኪስታን ላይ ሀትሪክ መስራቱ ሳይሆን ተጫዋቹ አሁን ላይ በ38 ጨዋታ 39 ግብ ማስቆጠሩ ምን ያክል በብሔራዊ ቡድኑ ይሄ ግብ የማስቆጠሩ ሪከርድ እየፈጠነ እንደሆነና ከተጫወተበት ጨዋታ በላይ ለብሔራዊ ቡድኑም ግብ እንዳስቆጠረ ነው የምንመለከተው። ሃላንድ እንግዲህ በፕሪሚየር ሊጉ በፔፕ ውስጥ ምን ያክል ውጤታማ አጥቂ እንደሆነ በቅርብ ዓመታት ውስጥ ስንመለከት ነበር። ይህንንም ጉዳይ እንግዲህ በኖርዌይ ብሔራዊ ቡድን እያስመሰከረ ነው የሚገኘውና የሃላንድ የእሁዱ ምሽት ሀትሪክ መስራት አሁን ላይ ከተጫወተበት ጨዋታ በላይ ለብሔራዊ ቡድን ሌላ ሪከርድ፣ ሌላ ግብ፣ አስደናቂ ምሽት ሃላንድ አሳልፏል እና ይህ ተጫዋች በቀጣይ ሊሰበሩ የማይችሉ ጠንካራ ሪከርዶችን ለመስበር እንደተዘጋጀ ነው ከጨዋታው በኋላ በሰጠው መግለጫ ያሳወቀውና የሃላንድን ብቃት እንግዲህ በክለብ መልካም የሚባል ጊዜያትን አላሳለፉም። ከሲቲ ጋር አራት ተከታታይ ጨዋታ መሸነፍ፣ ሃላንድም ከግብ ርቆ ነበር። በብራይተኑ ጨዋታ ነው ግብ ማስቆጠር የቻለው። አሁን እንግዲህ በጥሩ መነቃቃት ወደ ክለብ ኃላፊነቱ ደግሞ በቀጣይ ሳምንት ይመለሳል ማለት ነው። የመጨረሻው መረጃችን የሚሆነው የሊቨርፑሉ የአማካይ ስፍራ ተጫዋች ኮርቲስ ጆንስ በእንግሊዝ ብሔራዊ ቡድን ጥሪ ተደርጎለት ከተጫዋቾች ጉዳት ጋር በርካታ senior ተጫዋቾች ናቸው ጉዳት አጋጥሟቸው ስምንት ተጫዋች ነው ከዋናው ብሔራዊ ቡድን አልፎም ስምንቱም ቋሚ የሚሆኑ ተጫዋቾች ፎደን፣ ሳካ፣ አርኖልድ፣ ራይስ በርካታ ተጫዋቾች እነ ፓልመር በጉዳት ምክንያት ብሔራዊ ቡድን ያልተቀላቀሉት እና ይህንን ተከትሎ በእነዚህ ተጫዋቾች ቦታ ጥሪ ከተደረገላቸው ተጫዋቾች መካከል አንዱ ኮርቲስ ጆንስ ነው እና እንደ አሰልጣኙ አስተያየት፣ እንደ አሰልጣኙ መግለጫ ከሆነ የመጀመሪያ የ senior የብሔራዊ ቡድን ጨዋታውን በአግባቡ የተጠቀመ technical ተጫዋች ነው ብለው ነው ሊ ካዝሊ። ለእሳቸውም የመጨረሻ ጨዋታ ነበር። ለኮርቲስ ጆንስ ደግሞ የመጀመሪያ የ senior የእንግሊዝ ብሔራዊ ቡድን ጥሪ ተደርጎለት ጨዋታ በማድረግ እንግዲህ ለራሱ ጥሩ የውድድር ዓመት ቆይታና ጅማሮ እያደረገ እንደሆነ በድጋሚ ያየንበት ነው። ተጫዋቹ እንግዲህ በቀጣይ ትልቅ ኃላፊነትን ተቀብሎ በብሔራዊ ቡድን ላይ መጫወት እንደሚችል፣ በተለይ ደግሞ አርብ ምሽት፣ ይቅርታ፣ ሐሙስ ምሽት በነበረው ጨዋታ ከግሪክ ጋር እንግሊዝ ከሜዳዋ ውጪ 3-0 ስታሸንፍ አንደኛ ያስቆጠረበት ቴክኒክ፣ በጨዋታ የነበረው አስተዋጽኦና የዕለቱ የጨዋታው ኮከብ በመባል ተመርጦ ልዩነት ፈጣሪ ነበርና የኮርቲስ ጆንስ በብሔራዊ ቡድን ቆይታ የተሳካ መሆን፣ በተጨማሪም በስሎት ውስጥ ደግሞ የሊቨርፑል የወቅቱ ደማቅ ወጣት ተጫዋች ሆኖ ቦታውን ለማስከበር ከየትኛውም ጊዜ በላይ በተሻለ ብቃት ላይ እንደሚገኝም እየተመለከትን ነው። እና እንግሊዝ ብሔራዊ ቡድን በቦታው ካጣቸው technical ተጫዋቾች መካከል አንዱ የተባለውን እንግዲህ ኮርቲስ ጆንስን በስተመጨረሻ በሙሉ ጤንነት፣ በሙሉ አካል ብቃት በማግኘት በጥሩ ሁኔታ እንግሊዞች ይህንን ተጫዋች ለመጠቀም ከወዲሁ ተዘጋጅቷል። ተጫዋቹም ለብሔራዊ ቡድን ለማገልገል ፍጹም ፍላጎት በተለያየ ተነሳሽነት የተሰጠውን ጊዜ በአግባቡ ተጠቅሟል። ትናንት ምሽትም እንግሊዝ በሜዳዋ አየርላንድን 5-0 ስታሸንፍ እስከ 80 ደቂቃ ድረስ ለብሔራዊ ቡድኑ ተሰልፎ መጫወት ችሏል እና ኮርቲስ ጆንስም ቦታውን በቀጣይ እንግዲህ ትላልቅ ተጫዋቾች ጋር ተፎካክሮ በ March ወር ነው እንግዲህ ከ3 ወራት በኋላ የ international break የሚመለሰው። በዛም ወቅት የእንግሊዝ ብሔራዊ ቡድን የሚሰለጥነው በጀርመናዊው ቶማስ ቱኸል ነው። በርካታ ጉዳዮች ከወዲሁ እየተነሱ ነው። Technical ተጫዋቾች ራሳቸውን በልዩነት በልዩ ብቃት የማያሳዩ ከሆነ እድል የማግኘታቸው ጉዳይ ከወዲሁ ጥያቄ ውስጥ እየገባ፣ ከዚህ ቀደም ደግሞ በጋሪ ሳውዝጌት ብዙም ሳይፈለጉ፣ ጥሪ ሳይደረግላቸው፣ በመሃላቸው ያለው መግባባት ተቋርጦና ተበላሽቶ የቆየው የነ ቤን ዋይት አይነት ተጫዋቾች ደግሞ ጥሪ ሊደረግላቸውም እንደሚችል ጥቆማዎች እየተነሱ ነው። በቀጣይ እንግዲህ international break ሊኖር የሚችለው ከ3 ወራት በኋላ ነው። እስከዛ ድረስ እንግዲህ በሊግ ጨዋታዎች ለ3 ወራት ድረስ እንዘልቃለን። በ March 17 ነው የ international ጨዋታ የሚመለሰው። እንግዲህ የመጨረሻው የ international break ዛሬና ነገ በሚደረጉ ጨዋታዎች ይጠናቀቃሉ። ከዚህ ፕሮግራም በመቀጠል የሩበን አሞሪም የመጀመሪያ ቀን የማንቸስተር ዩናይትድ በ training ሜዳ ላይ የሚገኙበት ቀን ነው። በተጨማሪም የባየር ሌቨርኩዘኑ አሰልጣኝ ቻቢ አሎንሶ ማረፊያ አልታወቀም። ነገር ግን ከወዲሁ ስለመልቀቁ በስፋት እየተዘገበ ነው የሚገኘው። ይህንንም እነዚህን ሁለት ጉዳዮች አንስተን የምንወያይበት ፕሮግራም ወደ እናንተ ይደርሳል። በአጭሩ በመረጃ ሰዓታችን ወደ እናንተ በዚህ መልኩ መጥተናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።